ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። በተጠናቀቀው በጀት ዓመት ከቡና የውጭ ንግድ ከፍተኛ ገቢ ቢመዘገብም ሌሎች የግብርና ምርቶች የውጭ አፈጻጸም ዝቅተኛ ነበር ሲሉ የዘርፉ ተዋንያን ተናገሩ። የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ ሀሳቡን አልተቀበለውም። በ2014 በጀት ዓመት ኢትዮጵያ በታሪኳ ከ4 ቢሊዮን ዶላር በላይ የውጭ ንግድ ያገኘችበት ዓመት ሆኖ መጠናቀቁ ሲገለጽ ቆይቷል። ለዚህም ቡና፣ አበባና የኢንዱስትሪ የውጭ ንግድ ያስመዘገቡት አመርቂ ውጤት አይነተኛ ምክንያት ነው ይላሉ የዘርፉ ታዛቢዎች። ሆኖም እንደ ታዛቢዎቹ በዓመቱ የሌሎች የግብርና ምርቶች በተለይ የቅባት እህልና ጥራጥሬ የውጭ ንግድ አፈጻጸም መሆን ከነበረበት በታች ነበር። ደካማ አፈጻጸሙ በሌሎች ጥልቅ ውጤት ባገኙ ምርቶች ተሸፍኗል ሲሉም ይገልጻሉ። ለዚህም ምርቶችን እንደቀደመው ጊዜ ከበቂ በላይ ያለማግኘት፣ በተለያዩ አካባቢዎች የተለያዩ ግጭቶች፣ የፋይናንስ አቅርቦትና ሌሎች ተዛማጅ ጉዳዮች እንደ ምክንያት ይጠቀሳሉ። እንደ ባለሙያዎቹና ላኪዎቹ ገለጻ ዓመቱ ከፍተኛ የቅባት እህልና ጥራጥሬ በዓለም ገበያ የታየበት ነበር። ሆኖም እንደ አገር ይህን ሳንጠቀምበት አልፏልም ብለዋል። ምርትና ምርታማነት ላይ የሚፈለገው ደረጃ ሳይሰራ ቆይቶ ይህም ኢትዮጵያ በዘርፉ ያላትን የተሻለ እድል ሳትጠቀም እንድትቀር አድርጓል የሚሉት ባለሙያዎቹ፣ በመሆኑም በሚወጣበት ምርት መጠን ላይ ጫና አሳርፏል ብለዋል። የቁጥጥር ስራዎች እንደ ኮንትራት አስተዳደርና ሌሎች የቁጥጥር ስርዓቶች መላላት ታይቶ ነበር የሚሉት ላኪዎቹ፣ ይህም ለደካማ አፈጻጸም አንደኛው ተጠቃሽ ነው ሲሉም ተናግረዋል። በሌላ በኩል ሕግን በተላለፈ መልኩ ለመስራት የሚሞክሩ አካላት አሁንም ለዘርፉ ተግዳሮት ናቸው ያሉት የዘርፉ አካላት፣ እንደ ማሳያ የኮንትራት ግብር አሰራርን ዓላማ በሚጥስ መልኩ ምርትን ከምርት ገበያ ለማውጣት በሚደረግ ጥረት ከኮንትራት ግብርና ሕጉ በተቃራኒ ምርት ለማግኘት ሲሞክሩ ይስተዋላል። ይህም ቁጥጥር ይደረግበት ብለዋል። የብሔራዊ ባንክ የውጭ ምንዛሪ ክፍፍል አዲስ መመሪያ ሌላ ጫና እንደነበረም ጠቅሰዋል። ባንኮች እንደቀደመው ጊዜ ለውጭ ንግድ የሚያቀርቡት የፋይናንስ በቂ ሁኔታ የማቅረብ ፍላጎት የላቸውም የሚሉት ላኪዎች፣ ለዚህም በብዙ ባንኮች የቅድመ ጭነት ብድር የማቅረብ ፍላጎት አለመኖሩንም ይጠቅሳሉ። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ካሳሁን ጎፌ በበኩላቸው መንግስት በዓመቱ ከውጭ ንግድ ግኝት የተለጠጠ እቅድ እንደነበረው አስታውሰው፣ ሆኖም ዓመቱ በከፍተኛ ውጤት የተጠናቀቀ ነው ብለዋል። እንደ ቡናና አበባ ሁሉ የቅባት እህልና ጥራጥሬዎችም በገቢ ሆነ በውጪ መጠን እጅግ ጥሩ የሚባል ነበር የሚሉት አቶ ካሳሁን፣ ላኪዎች እንደሚሉት ሳይሆን በቂ ምርት መመረቱን አስታውሰዋል። በዓመቱ ምርት የመያዝና የማቆየት ባህሪ እንደነበር ጠቅሰው መንግስት ያንን ለማረም እርምጃ ሲወስድ መቆየቱን፣ ላኪዎችም እርምት ማሳየታቸውንም ገልጸዋል።